በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2017 ለጾመ ሁዳዴ ለታላቁ ጾም አደረሰን አደረሳችሁ። መጋቢ ሐዲስ ቃለ ጽድቅ ግርማ የፉሪ ጽርሐ ንግሥት ቅድስት ሐና ቤተክርስቲያን አስተዳዳሪ። እንግዲህ ይህን ጾም በተገቢ ሁኔታ መጾም ያስፈልጋል። ይህ ጾም በናፍቆት የምንጠብቀው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ እንዳቀናና በገዳመ ቆሮንቶስ ሳይበላ ሳይጠጣ 40 ቀኑን በዚያ እንዳሳለፈ፣ ጾሙንም 40 ቀኑን ካሳለፈ በኋላ እንደተፈተነ በዲያብሎስ ፈተናውንም ድል እንዳደረገ ሁልጊዜ የምናውቀው ጉዳይ ነው። ይሄ ጾም እንግዲህ ጌታችን ኢየሱስ ክርስቶስ አርአያ የሆነን ዘንድ እሱ ተጠምቆ ተጠመቁ ሊለን፣ ጥምቀቱ እሱ ሊጠቀምበት ሳይሆን እኛ እንድንጠቀምበት ልጅነት እንድናገኝበት፣ ጾሙም ቢሆን ያለ እህል ውሃ ያለ ምግብ የለበሰው ሥጋ እህል ቢያስፈልገውም ያንን አሸንፎ 40 ቀን 40 ሌሊት ጾሞ ፈተናውን ድል ያደረገበት ወቅት ስለሆነ እኛም ደግሞ ይህንን ጾም ስንጾም ከልማድ ወጥተን፣ ልማድ ማለት አንዳንድ ጊዜ ጾማችን በልማድ እየሆነ፣ ልማዶች መጥፎዎች ናቸው ከሃይማኖት ይበልጣሉና በጥንቃቄ በፍጹም እምነት እንድንጾመው ያስፈልጋል። ልማድ ማለት ጊዜም ያው ጌታችን ኢየሱስ ክርስቶስ የጾመው ጾም ነው እንጾመዋለን ብለን በልማድ እንደው ከእንጀራ መከልከል ብቻ ሳይሆን በጣም በጥንቃቄ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምንገናኝበት፣ ጥያቄያችን የሚመለስበት፣ ፈተናውንም ድል የምናደርግበት ጾም እንደሆነ ሊታወቅ ይገባል ማለት ነው። ስምንት ሰንበታት አሉ። እነኚህ ስምንት ሰንበታቶችን በጥንቃቄ ጌታችን 40 መዓልት 40 ሌሊት ነው የጾመው። የኛ የኢትዮጵያ ኦርቶዶክስ ሃይማኖት ግን ሕማማትን እንጨምራለን። እንደዚሁ ከላይ ደግሞ ከመግቢያው ዘወረደ አንዷን ሳምንት ጾመ ሕርቃል ብለን እንጨምራለን። ጾመ ሕርቃል ዘወረደ ማለት ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በመፍራት በመንቀጥቀጥ በሃይማኖት ተቀኙ ብሎ ነው ቅዱስ ያሬድ፣ ተገዙ ብሎ ነው ቅዱስ ያሬድ ያዜመልንና ይህ ጾመ ሕርቃል አንድ አላዊ ንጉሥ ግብፃውያንን 800 መነኮሳት ገዳማውያንን የገደለበት የጨፈጨፈበት ክርስቲያኖችን ያሳደደበትን ምክንያት በማድረግ እባክህ አውሮጳውያን ቅርብህ ነውና አንተ ተሻግረህ የግብፅን ጠላት የክርስቲያኖችን ጠላት ምታልን ብለው በለመኑት መሰረት እኔ ክርስቲያን ነኝ፣ ሰው መግደል ሃይማኖት አይፈቅድልኝም ሲል አንተ እነኚህ ክርስቲያኖችን የሚያሳድድ መጥፎ ሰው ብታስወግድ ንስሐውን እኛ እንወስዳለን፣ እንጾምልሃለን፣ እንጸልይልሃለን ብለው በገቡለት ቃል አማካይነት ያንን መጥፎ ሰው ያስወገደበት፣ የክርስቲያኖችን ጠላት ያስወገደበት፣ ሕርቃል ድል ያደረገበት፣ ይህም ምክንያት በማድረግ እኛ አንዷን ሳምንት ለሕርቃል እንጾማለን ማለት ነው። መቼም ለክርስቲያኖች ሰው መግደል አልተፈቀደም። ይሁንና የክርስቲያኖች ጠላት ክርስቲያኖችን የሚያጠፋ ነበረና ንጉሱ ይህን ሰው ሕርቃል አስወግዶታል ማለት ነው። ሕርቃል በማስወገዱ ለሕርቃል የመጀመሪያዎቹ ክርስቲያኖች አንድ ሳምንት ጾም ጾመውለት ስለነበረ ይህን ታሳቢ በማድረግ እንጾማለን ማለት ነው። ሌላው ሁለተኛው ምክንያታችን የጌታችን የመድኃኒታችን የኢየሱስ ክርስቶስን የጾመውን ጾም ጮማ በቆረጥንበት ውስኪ በጨለጥንበት አንደበታችን ዝም ብለን ከምንጾም የመዘጋጃ ጾም ትባላለች አንዷ ሳምንት። አዎ፣ አንድ ሳምንት የምንዘጋጅበት ዋናውን ጾም ለመጾም 40ውን ቀን ለመጾም ለመቀበል ከወዲሁ አንድ ሳምንት በመጾም በመጸለይ ንስሐ በመግባት ራሳችንን ለዋናው ጾም የምናዘጋጅበት ሳምንት ተብሎም ደግሞ ይነገራል ማለት ነው። ስለዚህ ይህን ጾም በእውነት የምንጠቀምበት ጾም ነው። ጾመ ሁዳዴ ይባላል። ሁዳዴ ማለት ቀደም ባለው የኢትዮጵያ ቋንቋ አነጋገር ኩዳድ ማለት ትልቅ ማለት፣ ትልቅ ማለት ነው። ትልቁ ጾማችን ከሰባቱ አጽዋማት ይሄ ስለሆነ ኩዳዴ ጾም ይባላል። አባቶቻችን ኩዳድ ያሉት ኩዳድ የሚባል መሬት፣ ኩዳድ የሚባል ጋሻ፣ ከዚያ በላይ የሆነ መሬት ትልቅ ለማለት ኩዳድ ይባል ነበረና ኩዳዴ ጾም የሚባለው ትልቁ ጾማችን ለማለት ተፈልጎ ነውና አብይ ጾም ይባላል ደግሞ በሌላ መልኩ። አብይም ማለት ትልቅ ማለት ነውና ይህን አብይ ጾም በአግባቡ እንድንጾም የጌታችን የመድኃኒታችን ኢየሱስ ክርስቶስ የጾመውን ጾም እኛ ስንጾም በፍጹም እምነት ከልማድ ወጥተን የምንጾመው ከእንጀራ በመከልከል ብቻ አይደለም፣ እንደ ረሃብ አድማ ማለት ነው። እንግዲህ ቅዱስ ያሬድ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ሱም በተፋቅሮ፣ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ሱም በተፋቅሮ ብሎ በጾመ ድጓው ላይ እንደገለጸው ዓይን ይጹም። ዓይን ከምንድን ነው የሚጾመው? ክፉ ነገር ከማየት፣ ክፉ ነገር አይቶ ወደ ልቦና ሀሳብ ከመስጠት፣ ከማሰላሰል። መቼም ዓይናችንን እንጨፍን ማለት አይደለም፣ ግን ክፉ ነገር ከማየት እንከልከል ማለት ነው። ዓይናችን ይጹም። አዎ፣ ያየነውን ነገር ሁሉ ወደ ልቦናችን ከማስገባት ከማመላለስ ዓይናችንም እንዲጾም ቅዱስ ያሬድ ያዛል ማለት ነው። ይጹም ልሳን ማለት አንደበታችን መርጦ ይናገር ነው። እንደውም በዚህ ጾም አንደበታችን ከጸሎት በስተቀረ፣ ከምህላ በስተቀረ ክፉ ነገር ላይናገር ቃል መግባት መቻል አለብን። ክፉ ነገር ተናግረን ሰውን ካስቀየምን ምኑን ጾም ነው? ከእንጀራ ብንጾም እንጀራ እኮ ኃጢአት አይደለም። ግን ይህ ክፉ ነገር መናገር ካፍ የወጣ ሰውን ያረክሳል እንደተባለው ሁሉ ዋናው ከእህል ውሃም የበለጠ ልንጾም የሚገባው በአንደበታችን ክፉ ነገር ከመናገር፣ በልቦናችን ቂም ከመያዝ ነው እና እዝንን ይጹምም ተብሏል። እዝን ማለት ጆሮ ማለት ነው። እንዴት ነው? ክፉ ነገር ከመስማት፣ ክፉ ነገር ሰምቶ ለልቦና ከመስጠት፣ ለልቦና ሰጥቶ ክፉ ነገር እንዲያስብ ልብን ከማድረግ ጆሮም እንዲጾም ይጹም ተብሏል። እንግዲህ አጠቃላይ ይህን ጾም ስንጾም አምስቱ ሕዋሳታችንን እንጠብቅ ነው። አምስቱ ሕዋሳታችንን ከጠበቅን ነው ጾም ጾምን ብለን መናገር የምንችለው። አዎ፣ አምስቱ ሕዋሳታችን የስሜት ሕዋሳታችንን በዚህ በጾም ሰዓት መቆጣጠር መቻል አለብን። ለእግዚአብሔር ማስገዛት መቻል አለብን። እንዴ፣ ስልክ እንኳን እኮ ትልቅ ሰው ደውሎልን አጉል ቦታ ከሆነ ያለነው ወይ በኋላ እንደውላለን እንላለን፣ ወይንም ከዚያ ከጫጫቴና ንግግር ከሚበዛበት አካባቢ ተነስተን ወጥተን ጸጥ ባለበት አካባቢ ነው ያንን የተከበረ ሰው የምናነጋግረው። ስለዚህ በዚህ በጾም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በጸሎት የምንገናኝበት ወቅት ነውና ፈጽሞ ጸጥ ባለ ልቦናና በተረጋጋ ልቦና ፈጣሪያችን መድኃኒታችን በጸሎት የምንጠይቀው። ከልማድ እንውጣ ምለው ለዚህ ነው። ልማድ ጸሎት ልንጸልይ እንችላለን። በልማድ አይደለም መጸለይ ያለበት። እያንዳንዷ ጸሎት ከአቡነ ዘበሰማያት ጀምሮ በጥንቃቄና በተመስጦ ፈጽሞ ከጌታችን ከመድኃኒታችን ጋር እንደምንገናኝ፣ እንደምንነጋገር አድርገን፣ ቃል በቃል እንደምንነጋገር፣ ፊቱ እንደቆምን አድርገን ነው መጸለይ መቻል ያለብን። አንዳንድ ጊዜ የመንፈስ ዝለት ያጠቃናል። የመንፈስ ዝለት ማለት መለማመድ፣ ከክርስትና በጣም መውረድ። አዎ፣ እንደ ቀድሞ አባቶቻችን ከእመቤታችን ስዕል ስር ቆመው ሲጸልዩ ምን አይነት እንባ እንደሚያወጡ፣ እንዴት አድርገው እንደሚጸጸቱ፣ ጉድለታቸው እንዴት ተገልጾ እንደሚታያቸው፣ ሁልጊዜ በጉድለት ውስጥ እንዳለን ተረድተን ይህን ዘወረደ ጾም እንድንጀምረው ነው የማሳስበው። ይህ ጾም በረከት የምናገኝበት ቀን ነው የሚሆነው በእርግጠኝነት በአግባቡ ከጾምነው ማለት ነው። ቃለ እግዚአብሔሩማ እንደ ኢትዮጵያ ቃለ እግዚአብሔር የሚደረስበት እኮ የሚቆምበት የሚፈጸምበት ቦታ የለም። እነኚህ የጎደሉ ነገሮች ከዝለት መንፈስ መውጣት፣ ከልማድ መውጣት፣ በጥንቃቄ በፍጹም ሃይማኖት እነኚህ የተባሉትን አምስቱ ሕዋሳታችንን ጠብቀን ከክፉ ርቀን ከጸለይን ጸሎተ ድጓው ይቆማል፣ ሰዓታቱ ይቆማል፣ ቅዳሴው ይቀደሳል፣ በእውነት ስብከቱ ይሰበካል። አዎ፣ ይህ ሁሉ ቃለ እግዚአብሔር እየወረደ እንደምንጸልየው እንደሚገለገለው አገልግሎት እኮ ምንም ሀገራችን ላይ ኮሽ የሚል ነገር ባልሰማንም ነበረ። ስለዚህ የጎደለንን ነገር አስተካክለን ይህን ጾም እንድናሳልፍ ማሳሰብ እፈልጋለሁ። ጾሙ የበረከት ነው። በፍጹም አባቶቻችን እግዚአብሔር ምስጋና ይድረሳቸው። በአጸደ ነፍስ ነፍሳቸውን እግዚአብሔር ያሳርፍ። በደንብ የሚጠቅመንን ነገር አድርገውልናል። ፈጽሞ ስጋ ለእግዚአብሔር ሁለት መንፈስ አለ። እዚህ መቃብያን 5 ላይ እንደምንመለከተው አምስት አምስት ነገሮች ለሰው የተሰጡት ነገሮች አሉ። እነኚህም ስሜቶች ናቸው። አምስት አምስት ስሜቶች ማለት አምስት 10 ናቸው በጥቅሉ የስሜት ሕዋሳቶች ናቸው። የውስጥ የስሜት ሕዋሳቶች ናቸው። በአእምሮ ውስጥ ያሉ ናቸው። እነኚህ አምስት አምስቱ፣ አምስቱ መልካም ነገር የምንሰራበት፣ አምስቱ ደግሞ መጥፎ ነገር የምንሰራበት balance በሆነ መልኩ 10 ናቸው። አምስት አምስቱ እኩል ናቸው እና አምስቱ መልካም የምንሰራባቸውን የስሜት ሕዋሳቶችን ሁልጊዜ መልካም መስራት ከጀመርንና ካለማመርናቸው እነኛ አምስቱ ሕዋሳቶች ደግሞ ክፉ የምንሰራባቸው እየተጎዱ፣ እየቀጨጩ፣ እየጠፉ፣ እየኮሰመኑ ይሄዳሉ። የሚገርመው ነገር ሁልጊዜ መልካም መስራት እነኛ አምስቱ ሕዋሳቶቻችንን ካለማመርናቸው እነኛ ክፉ ልንሰራባቸው የሚገቡ አምስቱ የተሰጡን የስሜት ሕዋሳቶቹ ፈጽሞ እየተሸነፉና ከዚያ ካሉበት ቦታ ላይ እየደበዘዙ እየጨለሙ ነው የሚሄዱት። ስለዚህ እነኚህ አምስት መልካም የምንሰራባቸው አእምሯችን ውስጥ ያሉ የስሜት ሕዋሳቶቻችንን ማሳደግ ያስፈልጋል። እያንዳንዱ ክርስቲያን እንዳንሸነፍ ማለት ነው። ሁሌ እነኚህን አምስቱን መልካም መስሪያ ሕዋሳቶቻችንን ካለማመርናቸው፣ ጸሎት ካስለመድናቸው፣ ስግደት ካስለመድናቸው፣ ፈሪሃ እግዚአብሔርን ካስለመድናቸው፣ ማስቀደስን፣ መጸለይን፣ መመጽወትን፣ መስገድን፣ ፍጹም እምነትን ካስለመድናቸው እነኛ ክፉ ልንሰራባቸው የተሰጡንን አምስቱ ሕዋሳቶችን እንጎዳቸዋለን፣ እናጠፋቸዋለን፣ ፈጽሞ እናስወግዳቸው፣ ከአእምሯችን ላይ እናስወጣቸዋለን ማለት ነው። ደግሞም በተቃራኒው እነኛ አምስቱ መጥፎ የምንሰራባቸው ሕዋሳቶች እግዚአብሔር ያዳለም እኩል የሰጠውና ክፉ ክፉ እየሰራን እነኛን ካሳደግናቸው መልካም ልንሰራባቸው የሚገቡ እነኛ አምስቱ ሕዋሳቶቻችን እየተጎዱ፣ እየጨለሙ፣ እየደበዘዙ፣ አዎ እንደውም ጭራሹን ከአእምሯችን ውስጥ እየወጡ ይሄዳሉ። እነኚህ መልካም የምንሰራባቸው ሕዋሳቶች ማለት ነው። በጣም ጥንቃቄ ያስፈልጋል። ያ ሆነ ማለት ደግሞ ይህ መጥፎ የምንሰራበት ሕዋሳት እየጎለመሰ እያደገ ይሄድና ፈጽሞ ንስሐ እንኳን የማንገባበት ደረጃ ያድግና ይጎለብሳል። መልካም የምንሰራበትን ነገር ወደ አእምሯችን እንዳይገባ ያደርጋል ማለት ነው። ስለዚህ እንዳንሸነፍ ማድረግ ያለብን እነኚህ መልካም የምንሰራባቸውን ሕዋሳቶች ሁሌም ማሳደግ ያስፈልጋል ነው። እነሱን ከተጠቀም ያኛው እየተጎዳ፣ እየኮሰመነ፣ እየደበዘዘ ፈጽሞም እየጠፋ ከአእምሯችን ውስጥ ይሄዳል ማለት ነው። ይህን ነው ማድረግ ያለብን። በዚህ በጾም እነኚህን ማሳደግ አለብን። ይህን ካደረግን ጾሙ በእውነትም ከእግዚአብሔር ጋር የተገናኘንበት ይሆናል። ለሀገር በረከት የሚያመጣ ይሆናል። እንዴ ተፈጥሮ እንኳን የሚታረቀው እኮ በዚህ በጾም ነው። እዚህ በአፋር በሶማሌ አካባቢ ያሉ አርብቶ አደሮች እኮ እንስሶቻቸው ሲጎዱ፣ በውሃ ጥምና በድርቅ ሲጎዱ እኮ የክርስቲያኖቹ ጾም ገና ነው አልተጀመረምን? የክርስቲያኖቹ ጾም እኮ ሲጀመር ነው የኛ አየር ዝናብና ደመና የሚዞርበት። እንስሳቶቻችን እኮ የሚድኑት ክርስቲያኖቹ ጾም ሲጀምሩ ነው ይላሉ። ኢትዮጵያ ላይ አየሩ እንኳን የሚታረቀው የክርስቲያኖች ጾም ሲጀመር ነው፣ በእርግጠኝነት የምላቸው። እና ሰላሙም አንድነቱም የሚመጣው ሁሉ በዚሁ በጾም በጸሎት ነው። ስጋ ከበላ ወደ እንስሳት ባህሪ ነው የሚወስደን። ስጋ ከተመቸው ወደ እንስሳት ባህሪ ነው የሚወስደን። የእንስሳት ባህሪ ደግሞ ታውቁታላችሁ። እና ስለዚህ ፈጽሞ ወደ ነፍስ ባህሪ የሚያደርሰን፣ ወደ መላእክት ባህሪ የሚያደርሰን፣ ፈጽሞ እግዚአብሔርን ወደ መምሰል የሚያደርሰን መጾም መጸለይ ነው። ከእግዚአብሔር ጋር መቆም ነው። ሰው ፍጹም እግዚአብሔርን ይመስላል ሲባል ሲጾም፣ ሲጸልይ፣ ሲቀድስ፣ ሲያስቀድስ፣ ፈጽሞ መልካም ነገር ሲሰራ ነው እግዚአብሔርን የሚመስለው እንጂ ኃጢአት ሲሰራማ የእንስሳት ባህሪ ነው የሚዋሃደው። ስለዚህ እንግዲህ አሁን ዛሬ ዘወረደ ዋዜማ ላይ ነው ያለነው። ዘወረደ ማለት እንግዲህ ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወደ ምድር የወረደበት፣ ከድንግል ማርያም ተወልዶ ስጋ ለብሶ የጾመበት የጸለየበትና የእኛን ፈተና እሱ ድል ያደረገበትን የምናስብበት ነው። በየሂደቱ በየቀኑ ቤተክርስቲያናችን ምስጋና የደረሰው ቀዳማዊ እመቤት ዳህራዊ እመቤት ናት። ጥንቅቅ ያለች የጠነቀቀ ሁሉ በየዕለቱ በአዲስ ምስጋና ፈጣሪያችንን ኢየሱስ ክርስቶስ የምናመሰግንበት ምስጋና ሰንዳልናለች እና በቀን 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 በአዲስ ምስጋና እንድናመሰግን ግጻዌ በሚባል መጽሐፍ ተጽፏል። ስብከቱ አዲስ፣ ቅዳሴው አዲስ፣ ሁሉ ነገር መዝሙሩ፣ ጸመድኮ የቀን የቀን አለ፣ ስብሐተ ነግሁ። እነኚህም ሁሉ በአዲስ ምስጋና ነው ፈጣሪያችንን የምናመሰግነውና ከኛ የሚያስፈልገው ይህን የሰጠንን አምላክ እያመሰገን ሁልጊዜ የስጋ ጉድለታችን ብቻ ሳይሆን ማየት ያለብን በመንፈስ አትረፍርፎ የሰጠንን በረከት እያየን ይህን ጾም በአግባቡ እንድንጾም ማሳሰብ እፈልጋለሁ። እኛ ደግሞ እዚህ እንደ ፉሪሃና ከሌላው አካባቢም በተሻለ መልኩ ጾመ ድጓ ይቆማል። 40ውን ሁዳዴ ጾመ ድጓ ይቆማል። እድለኛ ነው። ሰዓታትማ የቆየ ነው። ሰዓታት እዚህ ምንጊዜም በዚህ በኩዳዴ ጾም 40ውን ሁዳዴ ይቆማል። ሰዓታት ይቆማል። ጾመ ድጓ ይቆማል። ቅዳሴው ምን ያጠያይቃል? ቅዳሴው ሁሉም ጋር ይቀደሳል። ከዚያ ስብከት አለ። ፕሮግራማችንን እያወጣን እንለጥፋለን። ፕሮግራማችንን እያያችሁ እያነበባችሁ የምንላችሁን እየሰማችሁ በአግባቡ እዚህ ቦታ ላይ ይህንን ጾም እንድናሳልፍ ፈጣሪያችን እንዲታረቀን ለሀገራችን ሰላም አንድነት እንዲያወርድልን እኛም ነፍሳችን ወደ ፈጣሪያችን እንድትጠጋ እንድቀርብ የምሕረት አምላክ በምሕረት ዓይኑ እንዲያየን ይህን ጾም በሰላም ጀምረን እንድንፈጽም የእሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። በየዕለቱ አንዳንድ መልእክቶች እናስተላልፋለን። አመሰግናለሁ።